በምስራቅ ሐረርጌ ዞን በ47 ሚሊዮን ብር ወጪ የተገነባው የመልካ በሎ ወረዳ የቴክኒክና ሙያ ማሰልጠኛ ኮሌጅ ተጠናቆ ለአገልግሎት ክፍት ሆኗል። ኮሌጁን ያስመረቁት የኦሮሚያ ክልል አፈ ጉባኤ ወይዘሮ ሎሚ በዶ በአጭር ጊዜ ውስጥ ተገንብቶ የተጠናቀቀው የመልካ በሎ የቴክኒክና ሙያ ኮሌጅ ለክልሉ ትልቅ ምሳሌ መሆኑን ገልጸው፣ ከዚህ ቀደም ተጀምረው ያልተጠናቀቁ ፕሮጀክቶችን የክልሉ መንግስት በአጭር ጊዜ ውስጥ ለመጨረስ በከፍተኛ ትኩረት እየሰራ ነው ብለዋል።
Pirojektootni buleeyyiin maaliif hafan, maaliif eebbifamuudhaaf hin geenye kan jedhu sana
የተጓተቱ ፕሮጀክቶች ምክንያታቸው ምንድን ነው የሚለውን ከእናንተ ጋር በመሆን አጣርተን በጣም በአጭር ጊዜ ውስጥ ተጠናቀው ለአገልግሎት እንዲበቁ እንሰራለን።
የኦሮሚያ ክልል የቴክኒክና ሙያ ማሰልጠኛ ቢሮ ኃላፊ አቶ ኤባ ገርባ በክልሉ በርቀት የሚገኙ ወረዳዎችን በትምህርት ስልጠና ለማዳረስ የክልሉ መንግስት አምስት የቴክኒክና ሙያ ኮሌጆችን ዘንድሮ አስገንብቶ ለአገልግሎት አብቅቷል ብለዋል።
በኦሮሚያ የተያዘው እቅድ ሁሉንም ወረዳ ላይ አንዳንድ ኮሌጅ እንዲኖር ነው የተፈለገው። ይሄም በመንግስት በጀትና በህዝብ ተሳትፎ እንዲሁም በወረዳ በከተማ አስተዳደሮች ድጋፍ ጭምር በሁሉም ወረዳ አንዳንድ ኮሌጅ እንዲኖር እየተሰራ ስለሚገኝ ነው። ከአሁን በፊት የነበሩት ኮሌጆች በከተማ እና በመካከል ዙሪያ ያሉ ተለቅ ተለቅ ያሉ ከተሞች ላይ ነው ያሉት። ግማሹ ወረዳ እስካሁን አልተዳረሰም። ስለዚህ ራቅ ያሉ አካባቢዎች የትምህርትና ስልጠና እድል እንዲያገኙና ማህበራዊና ኢኮኖሚያዊ ኑሯቸውን እንዲያሻሽሉ ተብሎ እያዳረስን እንገኛለን።
የመልካ በሎ ወረዳ ነዋሪዎች ኮሌጁ በወረዳቸው መከፈቱ ትልቅ እድል እንደፈጠረላቸው ለኢቲቪ ተናግረዋል።
አሁን እዚህ ጋር ይሄ ኮሌጅ ሲሰራ በጣም ነው የተደሰትነው። እውነት ከሆነ አሁን ልጆች እዚህ ተምሮ ምንም ያው 10ኛ ክፍል ተምሮ ቁጭ ነው፣ በቃ 10+ ቁጭ እየተባባሉ ነው የሚሰዳደቡት፣ መማርም ስላልቻሉ ማለት ነው። የድሃ ልጆች ናቸው በብዛት ያሉት እና አሁን ይሄ ቴክኒክና ሙያ በቃ ሲከፈትልን በጣም በጣም ተደስተናል። ዛሬ በተለይ እውነቱን ነው የምልህ በጣም ነው የተደሰትነው።
ለመማር ፍላጎት ያላቸው፣ በጣም ከፍተኛ talent ያላቸው ተማሪዎች በ economic ተጽዕኖ ምክንያት መማር ያልቻሉ አሉ። ብዙ ተጽዕኖ ሊያሳደረበት የነበረው ተማሪዎች ኃይለኛ ነበሩ። አሁን እዚህ ጋር አጋጣሚ ፕሮጀክቱ ለመክፈቱ በጣም ደስ ብሎናል። እኔ እንደዚህ ተወላጅ ተማሪ እዚህ አካባቢ ነዋሪ በመሆኔ በጣም ተደስቼበታለሁ።
ሴቶቻችን ያንን ብዙ ርቀት ሄደው economically፣ psychologically ብዙ ጉዳት ይደርስባቸው ነበር። አሁን ግን እዚሁ እየሰሩ፣ የቀን ስራ እየሰሩ ማታ የሚማሩ አሉ እና ይሄ በጣም ለሴቶቻችን እኔ በጣም ደስታ፣ ከባድ ደስታ ይሰማኛል።
በምስራቅ ሐረርጌ ዞን ሰሞኑን የበደኖ አንደኛ ደረጃ ሆስፒታልን ጨምሮ በርካታ ፕሮጀክቶች ተጠናቀው ለአገልግሎት ክፍት ሆነዋል።